የኢትዮጵያ ብሔራዊ ባንክ እንደ አስፈላጊነቱ የውጭ ምንዛሬ ጨረታ ማካሄዱን ለመቀጠል ወስኗል። ይህን የምናደርገው እንደሚታወቀው ባለፈው በጀት ዓመት የብሔራዊ ባንክ የውጭ ምንዛሬ መጠባበቂያ ክምችት በ3 እጥፍ ስለጨመረ፣ እንዲሁም ይህ አበረታች ሁኔታ በአዲሱ የበጀት ዓመት በመቀጠሉና የማዕከላዊ ባንክ የውጭ ምንዛሬ ፍሰትና ግኝት ከተጠበቀው በላይ ማደጉን በመገንዘባችን ነው። ከውጭ ምንዛሬ ገቢያችን ከፊሉን ለባንኮች በጨረታ ማቅረባችን በባንኮች ዘንድ የሚኖረውን የውጭ ምንዛሬ አቅርቦት ከማሳደግ ባሻገር ዋጋንና የውጭ ምንዛሬ መረጋጋትን የማስፈን ዓላማችንን ለማሳካት እንደሚረዳ ይታመናል። የትላንቱ የውጭ ምንዛሬ ጨረታውን በተመለከተ 28 ባንኮች በጨረታው እንደተሳተፉና 150 ሚሊዮን ዶላር እንደተሸጠ፣ ሁሉም የተሳተፉ ባንኮች የሚፈልጉትን የውጭ ምንዛሬ እንዳገኙና በአማካይ 1 ዶላር 138 ብር እንደሆነ ለመረዳት ችለናል። ጨረታ አሸንፈው የውጭ ምንዛሬ ያገኙ ባንኮች በጨረታ ያገኙትን ብቻ ሳይሆን የራሳቸውን የውጭ ምንዛሬ ግኝት ጨምረው በሚቀጥሉት ሳምንታት ለደንበኞቻቸው በበቂ ሁኔታ እንደሚያቀርቡ ይጠበቃል።